ሰላም ጤና ይስጥልኝ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም በጣም ቆንጆ ቀይ ወጥ ወይም ደግሞ ስጋ ወጥ አሰራር ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ዛሬ ደግሞ በአጋጣሚ ወደ ቻናል የመጣችሁ ካላችሁ subscribe በማድረግ፣ subscribe ስታደርጉ ደግሞ የደወሏን ምልክት በመጫን የቻናል የቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮችም ስለምትሰጡኝ አስተያየት like፣ share፣ comment በማድረግ ስለምታበረታቱኝ አመሰግናለሁ። ስራዬን እዚህ ጋር ጀምሬያለሁ። የተጠቀምኩት ቀይ ሽንኩርት ነው። በርከት ያለ ሽንኩርት ተጠቅሜያለሁ። ያው የሽንኩርቱ ውሃ መጥጦ እስከሚጨርስ ድረስ ሽንኩርቱን ለብቻው አበስለዋለሁ። አሁን የሽንኩርቱ ውሃ መጥጦ ስለጨረሰ የሚያስፈልገኝን መጠን ዘይት አድርግና በደንብ አድርጌ በዘይቱ አቁላለዋለሁ ሽንኩርቱን። እኔ ያው የምሰራበት ድስት ትንሽ ስለሚያስቸግር ያው ቶሎ ቶሎ እየመጣው ሄድ መጣ እያልኩኝ እየከደንኩኝ በደንብ አድርጌ አቁላለዋለሁ ሽንኩርቱን። አሁን ሽንኩርቱ ስለበሰለ ያው ሽንኩርቱም በደንብ ተቁላልቶ ሲበስል እያነሰም ይሄዳል፣ ያስታውቃል ሲበስልም። ከዛ እዚህ ጋር fresh ቲማቲም ፈጭቼ ከጎን አስቀምጬ ነበረ። ቲማቲም አድርጋለሁ። ያው ቲማቲም የማደርገው ያው ለልጆችም ስለምሰራ እንዳያቃጥልም እና ደግሞ በጣም ያጣፍጠዋል። እናም በዛ ላይም ብዙ በርበሬ ስለማልጨምር ያው ቲማቲም አደርጋለሁ ማለት ነው። ቲማቲሙን ካረኩ በኋላ ያው እየከደንኩኝ መጣ እያልኩኝ በደንብ አድርጌ አቁላለዋለሁ። ቲማቲሙን በደንብ አድርጌ አቁላልቼ ከጨረስኩ በኋላ እዚህ ጋር በርበሬ ጨምራለሁ። 3 የሾርባ ማንኪያ በርበሬ ነው የጨመርኩት እዚህ ጋር። ከዛ ግን እንደዚህ በደንብ አማስዬ ከጨረስኩ በኋላ ትንሽ አነስ ያለው በስሎ ስለታየኝ አንድ የሾርባ ማንኪያ ጨምራለሁ። በአጠቃላይ 4 የሾርባ ማንኪያ ነው የጨመርኩት። ከዛ ያው ውሃ ምንም አልጨምርም፣ በደንብ አድርጌ አቁላለዋለሁ። በርበሬውን በደንብ አድርጌ ካቁላላው በኋላ ስጋውን እዚህ ጋር ከትፌ አዘጋጅቼ አስቀምጬ ነበረ። ስጋውን ጨምሬ በደንብ እሽት አድርጌ አበስለዋለሁ።
ስጋውን በደንብ አድርጌ አቁላልቼ ስለጨረስኩኝ እከልሰዋለሁ ማለት ነው። ያው የሚያስፈልገኝን መጠን ውሃ ጨምርና ያው በደንብ አድርጌ አማስለዋለሁ። እዚህ ጋር ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ጨምራለሁ። ያው እኔ የምጨምረው መጨረሻ ላይ ነው። በጣም የምወደው መጨረሻ ላይ ነው። ያው እናንተ እንደ ፍላጎታችሁ ስታቁላሉ መጨመር ትችላላችሁ። እኔ ግን እዚህ ጋር መጨረሻ ላይ ነው ነጭ ሽንኩርት መጨመር የምወደው። ከዛ ነጭ ሽንኩርቱን ከዛ በመቀጠል ቁንዶ በርበሬ፣ መከለሻ፣ ጨው አድርግና በደንብ አድርጌ አማስለዋለሁ። አሁን ማውጫ ስለደረሰ ቅቤ ጨምራለሁ። ዘይት በጣም በጣም ትንሽ ስለጨመርኩኝ ቅቤ ትንሽ በርከት አድርጌ ጨምርና በደንብ አማስዬ ከዛ ያው አወጣዋለሁ። አሁን እንግዲህ ያው እሳቱን አጥፍቼው ይሄን ይመስላል። አቅርቤው ደግሞ እንገናኛለን። የሰራሁት ወጥ ይሄን ይመስል ነበር። የእውነት በጣም በጣም ቆንጆ ነው። ምንም አያቃጥልም። ልስልስ ያለ ነው። ልጆች በጣም መብላት ይችላሉ ይሄንን። እና እስካሁን ድረስ አብራችሁኝ ስለነበራችሁ፣ ስለ ጊዜያችሁ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።